ብርጋዴር ጀነራል ተፈራ ማሞን አዲስ አበባ የበላ ጅብ ባህር ዳር ላይ ጮኋል። ታፍነው ከተወሰዱ ከ2 ቀናት በኋላ ባህር ዳር መገኘታቸው ጉድ አስብሏል። በዝርዝር የምንመለከተው ጉዳያችን ነው። ክቡራት የቃራሚ ሚዲያ ቤተሰቦች እንደምን አላችሁ? እንደተለመደው በርከት ያሉ ጉዳዮችን ይዘን ቀርበናል። ዶክተር ደብረጽዮን ገብረ ሚካኤል ጫና ውስጥ ይገኛሉ። በድብቅ ባካሄዱት ስብሰባ ላይም አንድ ትልቅ ጉዳይ ዓለም አቀፉ ማህበረሰብም የሚያወግዘውን ጉዳይ እያደረጉ እንደሚገኙ ተነግሯል። በዝርዝር እንነግራችኋለን። ስለ ሰይፉ ፋንታሁንና የአእምሮ ህመሙ adjustment disorder በስፋት እንነግራችኋለን። አማራ ክልል ላይም ሄደን ዶክተር ይልቃል ከፋለ አሁንም ትጥቅ ማስፈታታችንን እንቀጥላለን፣ ህብረተሰቡም ይተባበር ብሏል። በዝርዝር የምንመለከተው ጉዳያችን ነው። አብራችሁን ቆዩ። ብርጋዴር ጀነራል ተፈራ ማሞ የደረሱበት ሳይታወቅ ከቆየ ከ2 ቀናት በኋላ ባህር ዳር እንዳሉና ደህና መሆናቸውን የሚገልጽ መልእክት እንደደረሳቸው ባለቤታቸው ተናግረዋል። ብርጋዴር ጀነራል ተፈራ ማሞ ሰኞ ግንቦት 8 ቀን 2014 ዓ.ም ከቤታቸው ረፋድ ላይ ከወጡ በኋላ የደረሱበት ሳይታወቅ እስከ ረቡዕ አመሻሽ ድረስ ቆይተውም ነበር። ባለቤታቸው ወይዘሮ መነን ኃይሌ ረቡዕ ምሽት እንዳረጋገጡት የጀነራል ተፈራ ጠበቃና የሚያውቃቸው ሰዎች ባለቤታቸው ባህር ዳር ውስጥ በሚገኘው 9ኛ ፖሊስ ጣቢያ ውስጥ እንዳሉ ገልጸዋል። ወይዘሮ መነን ባለቤታቸው በላኩት መልእክት ደህና መሆናቸውና አሁን ያሉበትን ቦታ በመግለጽ ቤተሰቦቻቸው እንዲረጋጉ መልእክት ልከዋል ብለዋል። ይህንን በተመለከተም ከአማራ ክልል የጸጥታና ደህንነት እንዲሁም ፖሊስ ማብራሪያ ለመጠየቅ የተደረገው ሙከራ አልተሳካም። የቀድሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ሰኞ ዕለት መሰወራቸውን ተከትሎ ቤተሰቦቻቸው ለደህንነታቸው ሰግተው የነበረ ሲሆን የአዲስ አበባ ፖሊስም ሆነ የፌዴራል ፖሊስ ስለ ጉዳዩ የምናውቀው ነገር የለም ማለታቸው ይታወሳል። ባለፈው የካቲት ወር ላይ ከልዩ ኃይል አዛዥነታቸው ተነስተው የክልሉ ርዕሰ መስተዳደር አማካሪነት ሹመት ቢሰጣቸውም ሳይቀበሉት መቅረታቸውም ይታወሳል። ወደ ሌላኛው ጉዳያችን አለፍን። ሰይፉ ፋንታሁን የአእምሮ ሕክምና አድርጎ እንደሚያውቅ ተናግሯል። ሰይፉ ፋንታሁን ከዶክተር ዳዊት ጋር ባደረገው ቃለ መጠይቅ የአእምሮ ህመም አጋጥሞት ሕክምና አድርጎ እንደሚያውቅ ተናግሯል። በፊት ይሰራበት ከነበረው ሸገር ኤፍኤም ወደ ኢትዮ ኤፍኤም ከተዘዋወረ በኋላ ጭንቀትና ፍርሃት ይሰማው እንደነበር እንዲሁም በእንቅልፍ ማጣት ይቸገር እንደነበር ተናግሯል። በቃለ መጠይቁ ላይ የሰይፉ የአእምሮ ሐኪም የነበረው ዶክተር ዳዊት ህመሙ አዲስ ነገር ውስጥ ስንገባ ለመልመድ ከመቸገር የተነሳ የሚመጣ የአእምሮ መረበሽ adjustment disorder እንደሆነ ተናግሯል። ህመሙ ከታወቀ በኋላ የንግግር የስነ ልቦና ሕክምና አድርጎ እንደተሻለው በቃለ መጠይቁ ላይ ተገልጿል። በሕይወት ውስጥ ጫና ሲያጋጥም ጭንቀት ወይም መከፋት የተለመደ ነው። ይህ ጭንቀት ወይም መከፋት በተለምዶ ከሚጠበቀው ጊዜ በላይ ከቆየ ወይም መጠኑ ከሚጠበቀው በላይ ከሆነ adjustment disorder situational depression ይባላል። Adjustment disorder የሚፈጥሩት ጫናዎች አንድ ጊዜ በድንገት የሚከሰቱ አሉታዊ ነገሮች ሊሆኑ ይችላሉ። ለምሳሌ ፍቺ፣ የእሳት አደጋ፣ ከስራ መባረር፣ አዲስ ስራ መጀመር፣ ገቢዎች ግብር ሲቆለል ወዘተ ናቸው። ሌላ ጊዜ ደግሞ ጫና የሚፈጥሩት ነገሮች አብረው የሚቆዩ ሊሆኑ ይችላሉ። ለምሳሌ ትዳር ውስጥ ያለ ጭቅጭቅ፣ ነዝናዛ አለቃ ወይም ሌሎች ነገሮችን መጥቀስ ይቻላል። ሰዎች adjustment disorder እንዲያጋጥማቸው የሚያደርጉት መጥፎ ነገሮች ብቻ ሳይሆኑ ጥሩ ነገሮችም ሊሆኑ ይችላሉ። ለምሳሌ ትዳር መያዝ፣ ድንገት ሀብታም መሆን፣ ሹመት ወዘተ የሚጠቀሱ ናቸው። ሰዎች ጫና ሲያጋጥመን የምንሰጠው ምላሽ እንደየመልካችን ይለያያል። ለአንዳንዶች በጣም የሚያስጨንቃቸው በሌሎች አይን በጣም ቀላል ነው። ይህንን የሚወስነው አስተዳደጋችን፣ የምንጠቀማቸው ራስን የመደለያ መንገዶች defensive mechanisms፣ እንዲሁም ያለን ማህበራዊ ድጋፍም ወዘተ ናቸው። የ adjustment disorder ሕክምና በዋናነት የንግግር የስነ ልቦና ሕክምና ሲሆን በጣም አልፎ አልፎ ለጥቂት ቀናት ለእንቅልፍ የሚያግዙ መድኃኒቶች ሊሰጥ ይችላል። ሰይፉ ፋንታሁን ስለ አእምሮ ሕክምና በግልጽ ስለተናገረ ከልብ እናመሰግናለን። ካንተ ምስክርነት ማግለልና መድሎውን ፈርተው ሳይታከሙ በየቤቱ የሚሰቃዩ ወገኖቻችን የአእምሮ ህመም ማንም ላይ ሊከሰት የሚችልና ውጤታማ ሕክምና ያለው ነገር እንደሆነ እንደሚረዱም ተስፋ አለን።
ህወሓትን ወደ ተመለከተ ጉዳያችን አልፈናል። በኤርትራና በኢትዮጵያ ድንበር ባለፈው ሐሙስ ጀምሮ ቅዳሜና እሁድ ድረስ ከፍተኛ ቁጥር ያለው ሙታን በጅምላ ተቀብረዋል ተብሏል። እንደ On the Day ዘገባ ከሆነ የኤርትራ መሬት ክልል ውስጥ ተመሳሳይ የጅምላ መቃብሮችን የሚያሳዩ ምስሎች በሳተላይት አይተናል ብለዋል። የህወሓት ኃይሎች ኤርትራን ለመውረር ያደረጉት ውጊያ በኤርትራ ተመተው መሸሻቸው ይታወሳል። ምናልባትም በጅምላ የተቀበሩት የህወሓት ተዋጊዎች ሳይሆኑ አይቀርም ተብሏል። On the Day ግን በኢትዮጵያና በኤርትራ ድንበር መሆኑን ብቻ ነው የዘገበው። የህወሓት ኃይሎች በመጀመሪያው ውጊያ ብዙ የኤርትራ ወታደሮችን እንደጨፈጨፉ የሚያሳዩ ምስሎች ተቀርጾ በ social media እየታየም ይገኛል። ከህወሓት ጋር በተያያዘ ዶክተር ደብረጽዮን ገብረ ሚካኤል አምኗል። አዎ፣ የእርዳታ እህል ለታጣቂዎች እናከፋፍላለን፣ ሰው ሳይበላ አይዋጋም ብሏል። ጦርነቱ አይቀሬ ነው። የትግራይ ህዝብ መከራ ዛሬም መቋጫ አላገኘም። ወቅቱ ግድ ከሚለው የሀሳብ የበላይነት ከሚዘውረው ፖለቲካ ይልቅ በጉልበት ሁሉንም ፍላጎት እናሟላለን ብለው በድርቅና አንድ ቦታ ላይ ተቸንክረው በቀሩና በህዝብ ስም የራሳቸውን ቁሳዊ ፍላጎት ለማሟላት በሚውተረተሩ ጥቂት በብሪት የተሞሉ ግለሰቦች የተነሳ ትግራይዋ ወገኖቻችን በመገለል ስሜት እየማቀቁም ይገኛሉ። መለመንን እንኳን እንደ ነውር የሚቆጥረው ኩሩው ትግራዋይ የእርዳታ መኪና እየቆጠረ በተስፋ የሚኖር ህዝብ ሆኗል። የትግራይ ፖለቲካና ወታደራዊ አመራሮች ህዝቡ በሰቆቃ ኑሮን እየገፋ በእነርሱ መካከል ያለው ልዩነት እየሰፋ መጥቶ ለመጠፋፋት እየተፈላለጉም ጦር ሰብቀው ጥፋት ለመፈጸም አንድ የሚያደርጋቸውን ሰይጣናዊ ኃይል ያለ ይመስላል። ሰሞኑን ይህንን እኩይ ድርጊታቸው ለመቀጠል ላይታች እያሉ ይገኛሉ። በውጪ ከሚኖሩ የዲያስፖራ አባላትም ጦርነትን እንደ ተከታታይ ድራማ ለመቀጠል እየተነሳሳ ያለውን ህወሓት ግፋ በለው የሚሉም አልጠፉም። ይሁንና ህወሓት ወደ ጦርነት ከመግባቴ በፊት ከትግራይ ዲያስፖራ ጋር ምክክር ላድርግ በሚል በደብረጽዮን መሪነት በዙም የኮሚኒኬሽን ስርዓት ያካሄደው ሚስጥራዊ ውይይትም በሚስጥር አነፍናፊዎች እጅ ገብቶ ብዙ ያልተሰሙ ገመናዎችን ይዞ ወጥቷል። ደብረጽዮን ሰሞኑን በሚስጥር በተደረገው ምክክር ለዲያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያም የፌዴራል መንግስት ቃል አቀባይ በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ ነው፣ አሁን የምግብና የመድኃኒት አቅርቦት ችግር የለም ብሏል። ይህ ማብራሪያ ከዲያስፖራ አባላቱ ጥያቄ ማስነስቷል። በቂ የሰብአዊ አቅርቦት ካለ የትግራይ ህዝብ አሁንም ለምን በችግር ውስጥ ይማቅቃል? የእርዳታ ለታጣቂዎች ታከፋፍላላችሁ የሚባለው እውነት ነው የሚል ጥያቄ የዲያስፖራ አባላቱ ሰንዝሯል። ደብረጽዮን ለዲያስፖራ አባላቱ በሰጡት ምላሽ አዎ፣ የእርዳታ እህል ለታጣቂዎች እናከፋፍላለን፣ ታዲያ ምን እንቀልባቸው? ሰው ሳይበላ አይዋጋም በማለት ቆፍጠን ብለው ተናግሯል። የዲያስፖራ አባላቱ ህጻናት ያለ አቅማቸው ነፍጥ ማንገባቸው፣ ወላጆቻቸውም ተገደው የአብራካቸውን ክፋይ መገበራቸው፣ እምቢ ቢሉም እንደሚታሰሩ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርሳቸው በሚስጥራዊው የዙም ውይይት ላይ አንስተው ነበር። ደብረጽዮን በሰጠው ምላሽ ጦርነት አይቀሬ መሆኑን ተናግሯል። ጦርነት አይቀሬ ነው። ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነት ውጪ አማራጭ የለንም። ህጻናትም አዛውንትም በግንባር ይሰለፋሉ። ሁሉንም አማራጭ እንጠቀማለን በማለት ምላሻቸውን ሰጥቷል። ደብረጽዮን በዙም ውይይቱ ላይ ከዲያስፖራው ጋር ምክክር ያስፈለገው ዓለም አቀፍ ማህበረሰብ በትግራይ ላይ ፊቱን እያዞረ ስለሆነ እውነታውን ተነጋግረን ሁሉም ትግራዋይ በአንድነት ተሰልፎ ግዴታውን እንዲወጣ ነው ብሏል። ዓለም አቀፉ ተቋማት በሰብአዊ መብት ጥሰት እየከሰሱ ነው። የእርዳታ እህል እንዳይገባ መንገድ የምትዘጉት እናንተ ናችሁ፣ እርዳታ ከገባ በኋላም ለታጣቂዎች ታከፋፍላላችሁ በማለት ማስረጃ በመቁጠር ጭምር እየከሰሱ ነው በማለት በሚስጥራዊው ስብሰባ ላይ ያወራው ደብረጽዮን ዓለም አቀፉ ማህበረሰብ ከዚህ ቀደም የነበረውን አቋም በመከለስ የትግራይን ኃይሎች እንደ አነስተኛ የጉሬላ ተዋጊ ቡድን እያዩን ስለሆነ አሁንም በድጋሚ አቅማችንን ለማሳየት የእናንተን ትብብር ያስፈልገናል ብሏል። ደብረጽዮን የትግራይ ዲያስፖራን ከጎኑ ለማሰለፍ የዕውር ድንብር መድረክ ቢመራም ተቃራኒ ውጤት እንዳስከተለ በገሃድ እየታየ ይገኛል። ከዚህ ቀደም የትግራይ ፖለቲካዊና ወታደራዊ አመራር እንዲሁም ልሂቃን በተሳሳተ ስሌት የለኮሱት ጦርነት የትግራይን እናቶች ለማያባራ ሐዘን፣ እስከ 300 ሺህ የሚደርሱ የክልሉን ወጣቶች ደግሞ ለከንቱ መስዋዕትነት ዳርጓል፣ ወዳጅና አጋር አሳጥቷቸዋል የሚል እምነት አለን የሚሉ በርካታ ዲያስፖራዎች ከፌዴራል መንግስት ጋር ስምምነትና እርቅ እንዲፈጸም ፍላጎታቸው መሆኑንም እየገለጹ ይገኛሉ።
አማራ ክልል ደርሰናል። የአማራ ክልል መንግስት ሕግ የማስከበር ሙሉ አቅም አለው ሲሉ ርዕሰ መስተዳደሩ ዶክተር ይልቃል ከፋለ ተናግረዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸው የአማራና የኢትዮጵያ ሕዝብ ጠላት ወያኔን የወያኔ ፈረሶች ናቸው ብለዋል። በግንባር አካባቢ የወያኔ ፈረስ ሆነው የሚያገለግሉትን ኃይል አዘጋጅተን እየተፋለምን ነው ሲሉም ገልጸዋል። የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጠዋል ብለዋል። የውስጥ ጠላቶችን ለመዋጋት የውስጥ አንድነትን ማጠናከር አለብን ያሉት የህብረተሰቡ በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ መሆኑንም ተናግረዋል። ውስጡን እያዳከመና እየከፋፈለ የሚገኘው ኃይል እንዳለም አረጋግጠናል ነው ያሉት። ህገወጥ ተኩስ በአጭር ካልተቀጨ በስተቀር ለህብረተሰቡ ስጋት ይሆናል ነው ያሉት። የልማት እንቅስቃሴዎች በሰላማዊ ሁኔታ እንዳይከናወኑ እየተደረገ መሆኑንም መገንዘባቸውን ተናግረዋል። የኮንትሮባንድ ንግድም ፈታኝ እየሆነ መምጣቱን ገልጿል። እያንዳንዱ ህገወጥ ንግድ በጦር መሳሪያ ጭምር እየታገዘ መሆኑንም ጠቁመዋል። በታጠቁ ኃይሎች ምክንያት የመንግስት አቅጣጫ እንዳይተገበር የሚያደርጉ መፈጠራቸውንም ተናግሯል። ሃይማኖትን ሰበብ በማድረግ እርስ በርስ በማጋደል ክልሉ የጸጥታ ስጋት ውስጥ እንዲቆይ የሚያደርጉ ሁኔታዎች መገኘታቸውን አመላክቷል። ይህም ለውጭ ጠላት ተጋላጭ እንዲሆኑ እያደረገ መሆኑንም መገምገማቸውን ጠቅሰዋል። የመንግስት ስራ የሚገዳደር ኃይል ሊኖር አይችልምም ብለዋል። ህዝቡ ከጸጥታ መዋቅር ጎን እንዲሰለፍም ጥሪ አቅርቧል። ሰላምና ደህንነትን በራሳችን እንገባ፣ ይህንን የማድረግ አቅም አለን። አሁንም ማርኮ የያዘ ሰው መሳሪያው አይነጠቅም፣ ነገር ግን ማስመዝገብ አለበት ብሏል። መሳሪያውን ለችግር ጊዜ እንዲጠቀምበትም የሚያደርግ ስልጠና እንሰጣለን። መሳሪያ ያላቸው እንዲያስመዘግቡ ጥሪ እናቀርባለንም ብለዋል። በተጀመረው የህግ ማስከበር ዘመቻ ጥሩ ለውጥ መገኘቱን የገለጹት ርዕሰ መስተዳደሩ በቅርቡ ከተኩስ ድምፅ ነፃ የሆነ ከተሞችን እንፈጥራለን ብለዋል። ከህግ ማስከበሩ በተቃራኒም የቆሙት ሁሉ ለአማራ ህዝብ የማያስቡ መሆናቸውንም አንስተዋል። ህብረተሰቡ ጎጦችን እያወጣ እንዲሰጥም ጥሪ አቅርቧል። ሰላምን ለማስከበር በሰላማዊ መንገድ እንሰራለን፣ ከአቅም በላይ ሲሆን እርምጃ እንወስዳለንም ብለዋል ርዕሰ መስተዳደሩ በሰጡት መግለጫ። ክቡራት የቃራሚ ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ ጉዳዮች እነዚህን ይመስሉ ነበር። አብራችሁን ስላላችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።